እዚህ ሆነን እንተማማለን። እዚህ ሆነን እንበላለን። እዚህ ሆነን ትከሻ ለትከሻ እንነካካለን። እዚህ ሆነን እንቀናናለን። እዚህ ሆነን እንጠላለፋለን። እዚህ ሆነን እንጣላለን። ሴቶች ጨዋ ልብስ ለመልበስ ትጋደላላችሁ። ወንዶች ጊዜያችሁ በአጓጉል ኳስ፣ ጊዜያችሁ በጽድቅ ሳይሆን ጽድቅን በማበረታቱ፣ ቅድስና በማያመጡ፣ ኃጢአት ባይሆኑም እንኳ ግን በማይረቡ ነገሮች ላለማጥፋት ትጋደላላችሁ። ገና ከኃጢአት ጋር እየተጋደላችሁ ገና እንዴ በርሜል ውስጥ ውሃ ተዘፍዝፎ አሉ። አንድ ዘመን ላይ የነበረ አንድ ክርስቲያን ሰው እዚህ አዲስ አበባ ሰምቻለሁ። በርሜል ውስጥ ውሃ ዘፍዝፎ ሌሊቱን ይጸልይ ነበር። ያኛው መከራማ እንዴት ሊሆን ነው ብሎ የዚህን ዓለም መከራ ለመሞላት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ክቡራን አበው ካህናት፣ ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የተወደዳችሁ በዚህ ዕለት በቤተ ክርስቲያን ትምህርት ለምርቃት የበቃችሁ የተወደዳችሁ የሰንበት ትምህርት ቤት ደቀ መዛሙርት፣ ምዕመናንና ምዕመናት፣ እንዲሁም እጅግ የተወደዳችሁ ሕፃናት በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። በቸርነቱ የጠበቀን በአጸደ መቅደሱ የሰበሰበን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ሰዓቱ መሸት ስላለ እጅግ ለጥቂት ደቂቃዎች የእግዚአብሔርን ቃል አስታውሳችኋለሁ። የትምህርታችን ርዕስ ገና የሚል ይሆናል። ለሁላችንም የሚሆን መልእክት አለው። በተለይም ደግሞ ዛሬ በእግዚአብሔር ቤት ትምህርት የተመረቁት ላይ ጥቂት አተኩራለሁ። ብርድ ነው፣ ቆማችኋል፣ ብዙ ሰዓትም አሳልፋችኋል። ቢበዛ 20 ደቂቃ ብቻ አቆያችኋለሁ። እግዚአብሔር ከሁላችንም ጋር ይሁንልን። ገና መጽሐፈ ኢያሱ ምዕራፍ 13 ቁጥር 1 ያልተወረሰች እጅግ ብዙ ምድር ገና ቀርታለች ይላል። ኢያሱ ርስት ለእስራኤላውያን ቢያከፋፍልም የእግዚአብሔርን ስጦታ ለሕዝቡ መስጠት ቢጀምርም ስጦታውን ሳያደርስ ኢያሱ እንዲህ ተባለ። ያልተወረሰች እጅግ ብዙ ምድር ገና ቀርታለች፣ አንተ ግን ሸመገልክ፣ በዕድሜህም አረጀህ አለው እግዚአብሔር። የእግዚአብሔር የሆነች ለሕዝቡ ያልደረሰች ብዙ ርስት እንደነበረችው የተወደዳችሁ ኦርቶዶክሳውያን የእግዚአብሔር የሆነች ለእኛ ልትደርስ የሚገባ እንደ ክርስቲያንነታችን የእግዚአብሔር ጸጋ ብዙ ነው። ተቆጥሮ የማያልቅ ተሰፍሮ የማይዘለቅ ብዙ ጸጋ እግዚአብሔር አለው። እሱም ነው ገና ቀርታለች። በእርግጠኝነት በእግዚአብሔር ቤት በትጋት በትህትና በዓላማ ለሚኖሩ ክርስቲያኖች የእግዚአብሔር ጸጋ ትበዛለች። ዛሬ ከደረስንበት በላይ ያልደረስንበት ጸጋ ይበዛል። በእርግጠኝነት ወጣቶች ዛሬ ከተመላለሳችሁበት በላይ ያልደረስንበት ጸጋ ይበዛል። ዛሬ ከተናገርነው እውቀት በላይ ያላስተማርነው እውቀት ይበዛል። ዛሬ ከምንመላለስበት ሕይወት በላይ ገና የምንደርስበት ሕይወት ይጠልቃል። በእርግጠኝነት ምዕመናን ገና ያልተወረሰች የእግዚአብሔር ጸጋ ብዙ ነች። ነገሬን ለማሳጠር እውነት እንነጋገር ከተባለ የኔና የእናንተ አባቶች በአስደናቂ ጸጋ ውስጥ ደርሰው የእግዚአብሔርን የጸጋ ርስት ወርሰው የነፋስ ሹክሹክታ የሚያደምጡ አባቶች ነበሩ። የወፍ ቋንቋን የሚሰሙ አባቶች አሉ። የተወደዳችሁ ክርስቲያኖች የዓለት ብልትን የሚመረምሩ አባቶች አሉ። እጆቻቸውን ሲዘረጉ ለጸሎት ከእጆቻቸው እሳት የሚተፉ እንደነ ማክሲመስ እንደነ ዲሞዲዮስ አይነት አባቶች አሉ። እጆቻቸውን ለጸሎት ሲዘረጉ እንደ እሳት ነበልባል የሚንቀለቀሉ እንደነ ቅዱስ ባስልዮስ የእግዚአብሔርን ቃል ሲናገሩ እሳት የሚተፉ አባቶች አሉ። ገና እሳት እስክናወጣ ገና እሳት እስክንተፋ ድረስ ነው የእግዚአብሔር ጸጋ ያለው ወገኖች። አሁን እናንተ በዚህ ትደነቃላችሁ። አሁን እናንተ በዚህ ትገረማላችሁ። የተወደዳችሁ ክርስቲያኖች ክንፍ አውጥተው የበረሩ እንዳሉ አልሰማችሁ? እንደነ መልኪ ቁዝማዊ እንደነ ቶማስ ዘህንዴኪ እና ደመና ብለው ደመና ላይ ተጭነው የሚሄዱ አልሰማችሁ? በእርግጠኝነት እኔ ተስፋ ላስቆርጣችሁ በዚህ ምሽት እናንተ ፊት አልቆምኩም። ከቶም ቢሆን ተስፋ ማስቆረጥ ዓላማዬ አይደለም። ግን አሁን በደረሳችሁበት መኮፈስ ስለጀመራችሁ፣ ክህነት ስላገኛችሁ ደረታችሁን ለነፋችሁ፣ መደመጥ ስላገኛችሁ ነገር ያበቃ ይመስላችሁ፣ ቤተ እግዚአብሔር ጠጋ ለኪዳን መሸ ለቁርባን ስለተሰበሰበ ያበቃ ለመሰለ በእርግጠኝነት ልንገራችሁ ገና ያልተነካ ጸጋ ብዙ አለ። የቅርቧን ሄራኒን ሰምታችኋል። የግብጿን ቅድስት ሄራኒ ገዳሟ ቁጭ ብላ ሌሊት ሌሊት ገነት ደርሳ ትመለስ ነበር ይላል ታሪኩ። በገዳሙ የሆነ መዓዛ ያውዳቸዋል። ምንድን ነው ይሄ መዓዛ እያሉ ይደነቃሉ። ለካ እናት ሄራኒ ጣማ ሄራኒ ለካ ገነት እየሄደች ትመለስ ነበር ሌሊት ሌሊት። ወይዘሮ ገነት ጋር ያሉት እንዳይመስል ገነት ነው ያልኩት። የተወደዳችሁ ኦርቶዶክሳውያን ገና ያልተወረሰች ብዙ ጸጋ በእግዚአብሔር ቤት እኮ አለች። እንደዛ እንድትሆኑ የተማራችሁት የተማሩት እነ ሐዋርያው ታዲዮስ እኮ በአንድ ቀን ዘርተው፣ በአንድ ቀን አብቅለው፣ በአንድ ቀን ጎተራ ከተው አልተማሩም። ዝም ብላችሁ ተምራችሁ ልትሄዱ ትፈልጋላችሁ? የመማር ዋናው ግን ቅዱስ መሆን። ማንበብ አይደለም ግባችን፣ ከፍ ማለት ነው ግባችን። እንደው አወቅን መጠቀም ብለን ተናጋሪ መሆን አይደለም፣ ዝነኛ ለመሆን አይደለም። ልክ እንደነ ሐዋርያው ታዲዮስ ችግር መፍታት ነው። በአንድ ቀን የግብርና extension ወይም የነ ሞንሳንቶ ፕሮጀክት ይህን ቢሰማ ምን ይል ይሆን? በአንድ ቀን ዘርቶ፣ በአንድ ቀን አብቅሎ፣ በአንድ ቀን ጎተራ። በእርግጠኝነት ፊዚክስ ብታጠኑ ስለ displacement እና ስለ buoyant force ታውቁ ይሆናል። ክርስትናን ግን በጥልቀት ብታጠኑ እንደ ቅዱስ ጴጥሮስ በውሃ ላይ ትራመዳላችሁ። Buoyant force ን ታፈርሳላችሁ። Displacement ን አፉን ታዘጉታላችሁ። የክርስትናን ብልጫ ታውቃላችሁ። ተወዳዳሪ፣ ተነጻጻሪ፣ ተፎካካሪ የሌለው ሕይወት ውስጥ ነው ያለነው። ጫፉን ግን መንካት ያልቻለው እንዴ! ስለ gravity mg sine theta cos theta እያልክ ቁልቁለት ስትወርድ እንደዚህ፣ ሽቅብ ስትወጣ እንደዚህ እያልክ sine theta እና cos theta ስታባዛ አትኖርም። ወይ እንደ ማርያም ግብፃዊት gravity ን ጥሰህ አንድ ክንድ ከስንዝር ወደ ላይ ከፍ ትላለህ፣ ወይ እንደ ጻድቁ አባታችን ተክለ ሃይማኖት ቁልቁል የወረደውን ውሃ ሽቅብ ታወጣዋለህ። በቧንቧ እንዳይመስል በቃል ትእዛዝ ብቻ። ገና የእግዚአብሔር ጸጋ ምን ተነካ? ገና ነን። ወደዚህ ጸጋ ከፍ ለማለት የምር ክርስቲያን ሁኑ። ከእርሱ ጋር እንዲኖሩ ለመስበክም እንዲልካቸው ነው የሚለው። የሚቀድመው እናንተ የዛሬ ተመራቂዎች መኖር። አሁን ያቃተን መማር አይደለም። አሁን ያቃተን መስበክ አይደለም። አሁን ያቃተን መቀደስ አይደለም። አሁን ያቃተን ማህሌት መሙላት አይደለም። እሱ ጥሩ ነው፣ ይደረግ፣ ይቀጥል። በዋናነት ግን መኖር ነው። የማርቆስ ወንጌል ምዕራፍ 3 ቁጥር 14 ከእርሱ ጋር እንዲኖሩ ለመስበክም እንዲልካቸው ነው የሚለው። የማይኖሩ ሰዎች ሲሰብኩ ነው ችግር የፈጠሩት፣ ሲቀድሱ ነው ችግር የፈጠሩት። ሁላችን ገና ያልተወረሰች የእግዚአብሔር ጸጋ ብዙ አለች። አንድ ቀን በበሉት 40 ዘመን የሚኖሩ፣ ምንም ሳይበሉ ፊታቸው የሚያበራ፣ ምኑን ምን ከምን ልግለጽላችሁ? የተወደዳችሁ ኦርቶዶክሳውያን፣ በትር ቢሰጡት ዮሐንስ ሐጺር ዱላ እኮ ነው የሰጡት። ስር የሌለው፣ ቅጠል የሌለው፣ photosynthesis እንዳንተ ጥናትና እንደ ባዮሎጂ ምንም ምግብ የማይሰራ፣ ተክል የማይሆን ዱላ እኮ ነው የሰጡት። እናንተ ግን ምን አደረገው? 3 ዓመት ተንከባከበው። ከዛስ ይኸው ፍሬ ብሎ አከፋፈለው። ደረቅ በትር ታለመልማለህ። የእግዚአብሔር ጸጋ ካንተ ጋር ይሁን። ምስኪኖች ሆነናል እኮ፣ እስኪ እዩ፣ አናሳስቡ እንዴ! አናብስትን የዘጉ አባቶች ልጆች ሆነን ቢንቢ እንዳይበላን ባዝሊን እየተቀባን የምናድር እኮ ምስኪኖቹ። እንደኔና እንደናንተ የሚያሳዝናል እንዴ! ወደ ጎዳና ሲሄድ በእንባና በጸሎት ብዛት ዓይኑ ፈዞ አታስታውሱትም? ጨለማውን ሰንጥቆ ማለፍ አቃተውና እዚያ ጫካ ውስጥ መተኛት ሲገደድ ክብ ሰራላችሁና በዚህ በያዘው በትር አራቱም ጋር መስቀል አደረገና ለሽ ብሎ ተኛ። የእንስሳት አይነት እየመጡ ያቺን ሞር ያቺን ያሰመራትን መስመር አልፈው የትኛው እንስሳ ጥርስ ውስጥ ይገባል። አባታችን መተን ነበር እንደማለት ያለ ኮቴያቸውን እያስቀመጡ ሄዱ። ማን ይንካቸው? ይኸው የማንም መጫወቻ ሆነን የለም። እኛ ምንድን ነው የጎደለ? ያልተወረሰች የእግዚአብሔር ጸጋ ብዙ ቀራለች። ብዙ ብዙ እኔና እናንተ በዚህ ዘመን የግንብ አጥር አጥረን ከግንቡ አጥር በላይ የኤሌክትሪክ አጥር አጥረንበት፣ ኤሌክትሪክ አጥር ላይ ጠርሙስ ሰክተንበት፣ ዘበኛ ቆመንበት፣ መሳሪያ ታጥቀንበት አልሆነላችሁ ብሏል። ምንድን ነው እንዲያደክመን? ከእግዚአብሔር ጸጋ የምርቅ። አሁን እንኳን ተማራችሁ፣ ግን የሚያስፈልገው ገና ያልተወረሰች ብዙ ምድር አለች። እሷን ወደ ማግኘት እንደሚሄድ ነው ሁላችን። የእግዚአብሔር ቃል እንዲህ ይላል፣ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ አልደረሳችሁም ይላል። ዕብራውያን ምዕራፍ 12 ቁጥር 4። በሞት ይልገመው። ከኃጢአት ጋር እየተጋደላችሁ ገና ገና ደምን እስከ ማፍሰስ አልደረሳችሁም ይላል። እናንተ ዛሬ የተመረቃችሁ ደግሞ ያስመረቃችሁ ደግሞ ይህን ለማጀብ በቤተ እግዚአብሔር የተሰበሰበ ከኃጢአት ጋር ገና መጋደል የምር መጀመር። ወሬ ለመተው ትጋደላላችሁ። ሐሜት ለመተው ትጋደላላችሁ። ዘፈን ለመተው ትጋደላላችሁ። ሴቶች ጨዋ ልብስ ለመልበስ ትጋደላላችሁ። ወንዶች ጊዜያችሁ በአጓጉል ኳስ፣ ጊዜያችሁ በጽድቅ ሳይሆን ጽድቅን በማያበረታቱ ቅድስና በማያመጡ ኃጢአት ባይሆኑም እንኳን ግን በማይረቡ ነገሮች ላለማጥፋት ትጋደላላችሁ። ገና ከኃጢአት ጋር እየተጋደላችሁ ገና ገና እኛ ሰው እዚህ ሆነን እንተማማለን፣ እዚህ ሆነን እንበላለን፣ እዚህ ሆነን ትከሻ ለትከሻ እንነካካለን፣ እዚህ ሆነን እንቀናናለን፣ እዚህ ሆነን እንጠላለፋለን፣ እዚህ ሆነን እንጣላለን። ገና ገና ኩርፊያን መች አሸነፈ? ገና ኩራትን መቼ፣ ገና ልደመጥ ባይነትን መች አሸነፈ? ገና ገና ከኃጢአት ጋር እየተጋደላችሁ ደም እስከ ማፍሰስ አልደረሳችሁም። ገና የተወደዳችሁ ክርስቲያኖች ኃጢአትን ለማሸነፍ ደጋግ አባቶቻችን የተጓዙበትን ርቀት አስባችሁታል? አስባችሁታል? የተጓዙበትን ርቀት። ስለ አንድ መነኩሴ ያነበብኩት ዮሐንስ ዘሰዋስው John the Climax ታሪክ ላይ ያነበብኩት አስደናቂ ታሪክ አለ። ሰው ሳያደንቀው ሲቀር ማኩረፍ ጀመረ። ከሰደቡትና ሙት ሙት ይለዋል። ስለዚህ ስድብን ለመለማመድ አድናቆትን ችላ ለማለት ምን እንዳደረገ ታውቃላችሁ? መንደር ውስጥ ገብቶ ገንዘብ እየከፈለ ስደቡኝ ይላቸው ጀመረ። ስድብን ለመታገስ ገንዘብ እየከፈለ ዋጋ እየከፈለ ይለማመድ ጀመረ። ከኃጢአት ጋር እየተጋደለ ከብዙ ጊዜ በኋላ አንድ ቀን ከገዳም ከመጡ መነኮሳት ጋር ራቅ ያለ ቦታ መሄድ ነበረበትና እየተጓዘ እያለ አንድ ሰው መጥቶ ሙልጭ አድርጎ ሰደበው። እሱ በፈገግታ ትሞላላችሁ እንጂ እየሰደበ እኮ ነው አሉት ሌሎቹ መነኮሳት። እየሰደበ እኮ ነው አሉት ሌሎቹ መነኮሳት። እሱ ምን አለ? ይቺን ስድብ ለመለማመድ ስንት ብር ከፍያለሁ መሰላችሁ አላቸው።
አሁን በነፃ እኮ ነው የምሰደበው አግኝቼ ነው።
ጎበዝ፣ ከኃጢአት ጋር በመጋደል ሌሊቱን በጸሎት ታሳልፋላችሁ። ስለዛ አባት አልሰማችሁ? ሰው መንገድ ጠቁሞ የጠቆመው ሰው ሰው ገሎ ቢያይ ጊዜ እቺ መላሴ አይደለች ወይ ጠቁማ ያስገደለችው ብሎ ድንጋይ ጎርሶ ስለኖረው ስለዛ ጻድቅ ሰው አልሰማችሁ?
እየተጋድሏቸው ብዛት ምንድን ነው?
ኧረ በጣም ይደንቅ ነው። ገና መጋደል አልጀመር። አሁን የተመረቅን እዚህ ያለን በዚህ ዘመን ከኃጢአት ጋር መጋደል፣ ዝሙትን ለመተው መጋደል፣ ስርቆትን ለመተው መጋደል፣ መረን የወጣ መዳራትን ለመተው መጋደል፣ የተጋድሎ ሕይወት ውስጥ መግባት ይገባል። እና አባ አስካፍን ተመልክቷቸው ቤተ መንግስት እየኖሩ ሰቅ ታጥቀው ጦር ታጥቀው ይኖሩ ነበር። ሲጋፉ ወቅተውት ታሞ ተኝቶ ነበር። አባ እንጦንስ መጥቶ ሲጠይቀው ጦር ታጥቀው የሚጋደሉ እንዴ!
በርሜል ውስጥ ውሃ ተዘብዝፎ አሉ። አንድ ዘመን ላይ የነበረ አንድ ክርስቲያን ሰው እዚህ አዲስ አበባ ሰምቻለሁ። በርሜል ውስጥ ውሃ ዘፍዝፎ ሌሊቱን ይጸልይ ነበር። ያኛው መከራማ እንዴት ሊሆን ነው ብሎ የዚህን ዓለም መከራ ለመማር እኮ ምን ተጋደለ? ገና ከኃጢአት ጋር እኛ ብዙ መጋደል አልፈልግም። ስለ ተጋድሎ ማሰብ፣ ስለ መከራው ማሰብ መጨከን አንፈልግም። ብቻ እግዚአብሔር ሆይ አንተ መማር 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 መጋደል ግን አልፈለግም። ገና ከኃጢአት ጋር እየተጋደላችሁ ማፍሰስ እና አባ መርትያኖስን ተመልከቷቸው፣ እና አባ አትናቴዎስ ዘአንጾኪያን ተመልከታቸው። አንደኛው እግሩን እሳት ውስጥ ዝሙት ሲበላበት፣ አንደኛው እየባረከ ድሮ አረማዊ የሆነ መጣ ሴት እጁን ነከሰችው ሲባርካት እጁን እያየ እሷ እያስታወሰ በኃጢአት ዝሙት እየተነደፈ መከራ ቢበላ ጊዜ እጁ ቆረጥ። ደግሞ አደራ ገብተህ እጅ እንዳትቆርጥ፣ ቀስ በቀስ የሚሆን ነው። እሺ እንደ ሴትየዋ ገዳም ገባች አሉ። ገዳም የገባች ቀን እሳት ማቀጣጠል ስራ ተሰጣት አሉ። እሳት እያቀጣጠለች የሆነች እሳት ብድግ ብላ አድርጋ ጠበሰቻት አሉ። አጀሪቱ ምን አለች አሉ? እኛን ጣልቃን ጣልቃን ሆነን እንዲህ ካቃጠልንማ ያልቃል እኮ። እንዲያው እዚች ሜዳ ስለተቀመጣችሁ እታች ቤታቸው ይህ እናንተማ ምን አለባችሁ? አሁን ማታ ስትገቡ በቆሎ እየጠበሱ ያሉ ቤተሰቦቻችሁ እናንተማ ምን አለባችሁ? ያን ልጅ በሚጠብስ አሁን የኔ ዝንጀሮ መጠበቂያው ቁም ነገር ነው። እናንተማ ምን አለባችሁ? አሁን ቀዝቃዛ ሽሮ ላይ ሊመጣባችሁ እናንተማ ምን አለባችሁ? ተራራ ላይ ጦጦ ሞቷል። እናንተ ግን አይዟችሁ፣ እንደዚህ ቢሄዱ እንዳትቀሩ ነው የሚቀጥለው ቀን እሺ። እግዚአብሔር ይህንን ይቆጥረው አይቆጥረው? ከዚህ ነው የሚጀመረው። ፍራሽ ትታችሁ እዚህ በማደር ከዚህ ነው የሚጀመረው። እሺ ደግሞ እንዲህ ያለ ብላችሁ ደግሞ እንዳትቀሩ። ያልተወረሰች እጅ ብዙ ትላለች። ስንት ደቂቃ ሆነ? 19 ደቂቃ፣ 2 ደቂቃ አለች። እሷ አልጠቀም። የአባ መቃርዮስን አስገራሚ ሕይወት አይተው አጋንንት ምን ይሉታል መሰላችሁ? ተጋድሎ ቅድም ያልኳችሁ ጸጋውን ብዛት እንደውም አጋንንት ተገልጠው ምን ብለውት ነበር ይባላል? መቃሪ ሆይ አንተ አትበላም እኛም አንበላ፣ አንተ አትጠጣም እኛም አንጠጣም፣ አንተ አትተኛም እኛም አንተኛም፣ ግን አልቻልንም አሉት። እንግዲህ የአጋንንትን ትጋት ተመልከቱ። እንቅልፍ የለሾች ናቸው። አባ መቃርዮስ በዚያ ልክ ሆነና አስጨነቃቸው። ግን ለምንድን ነው ያልቻላችሁ አላቸው። መልስ ሰጡ። ምን አሉ? ስለ ትህትና ነው ያልቻልነው። ስለ ትጋህ ሌሊት ብቻ አይደለም፣ በትጋህ ሌሊት ውስጥ ስላለች ምን አንዳንዴ በተለይ እኔ ያስታውሳለሁ ገና ክርስትና መንፈሳዊ ሕይወትን ስጀምር ቅዳሴ ለማስቀደስ በጠዋት ስመጣ ሌሊት ያነጉት መሪጌቶች ሲወጡ አኮርፍ ነበር። ትዝ ይለኛል። ለማንም አልናገርም፣ ግን አስቀድሱ እንጂ አይነት ነገር አለ። እንደውም እጃችንን ዘርግተን አስቀድሱ እንደውም አንዳንዴ ምን ተራራ ሁሉ ነበር ስናስቀድስ። አሁን ተውት ደግሞ እስኪ እንደውም አቡነ ሕዝቅኤል መጽሐፍ መምህራችን ነበር። ከኋላ ሆኖ ነው ያዩናል። እነዚህ ልጆች ሊያርጉ ነው እንዴ? ነበር መስሎ አቤት እናቴ ከረምረም ብለን በመቋሚያ መጣላት ጀመርና እናደርጋለን ያለው እኮ ነው። አቅመ ቢስ እንደው አሁን ሌሊቱን ሙሉ አደሩትን። አሁን እንደው ሌሊት እንቅልፍ ለቅጬ መጥቼ አስቀድሱ ወይ ምን አለ ዝም ብል ምን አገባኝ? ዝም ብዬ አላስቀድስም። እማሆይ ምንድን ነው በአቅምሽ አለ ቢል ያሉት እኛ ሰው እንደው ነጭ ለብሼ እንደው ገብቼ ስቀድሳት እኔማ ሆይ በአቅምሽ አለ እንጂ መጣ እንዴት አድርገው ነው ጠላ ይዘው እሳቸው ማይጠጥ ይዘው አባ መቃርዮስ ናቸው። እና አጋንንት ምን አሉት ይላል አንድ ዘመን ላይ አባ መቃርዮስ አቤት ጸድቀሃል አዩት መሰላችሁ። አባ መቃርዮስ ነው ጸድቀሃል እኮ አሉ። እንዲያው እንደኔና እንደናንተ ቢሆን ኖሮ ምንድን ነበር ቢሆን?
እናንተም ተናገራችሁ። አቤት አቤት! እነዚህ በካሴት ምስክርነት የሚሰሙ አጥማቂ ነን ባዮች እንዴት ይደንቃሉ! እና ያንተን አቃጠለኝ ስም አባ መቃርዮስ ጸድቀሃል ድነሃል ሲሉት ምን አላቸው? ገና ነኝ። ምንድን ነኝ? ምንድን ነኝ? እዚህ ታች ያሉ አንዳንዶች ጸድቃችኋል ድናችኋል የሚሉት ከየት refer እያደረጉ ነው አያችሁ። እና እኛ ምንድን ነው የምንላቸው? ገና ነኝ ነው መልሱ ነው አይደለም? የተወደዳችሁ ክርስቲያኖች፣ አባ አርሳኒዮስ የተባለ አባት የራሱ ኃጢአት ብቻ አይደለም የምዕመናን ኃጢአት ሁሉ እየተገለጠለት መንታ መንታ እያለቀሰ የቆመበት ሰሌን ይርስ ነበር ይላል። እና ሁል ጊዜ ጸሎቱ ምን እንደነበረች ታውቃላችሁ? አምላኬ ሆይ እንድጀምር እርዳኝ። ምን እንድል እርዳኝ? የተወደዳችሁ ክርስቲያኖች፣ ጀማሪ እንኳን ሳንሆን እንደ ጨራሽ ከሚያሳስበን ሰይጣን እግዚአብሔር ይጠብቃል። አደራችሁ ሁል ጊዜ እንደ ጀማሪ ራሳችሁን ቁጠሩ። እየሰማችሁ ሺህ ጊዜ ሰባኪ ብታውቁ፣ ሺህ ጊዜ አስቀዳሽ ብትሆኑ፣ ሺህ ጊዜ ቆራቢ ብትሆኑ፣ ሺህ ጊዜ ወንጌላውያን ብትሆኑ፣ ሺህ ጊዜ ትሑታን ብትሆኑ፣ አንድ ምክር ልምከራችሁ፣ ራሳችሁን እንደ ጀማሪ ቁጠሩ። እንደምን fresh። ዩኒቨርሲቲ ኮሌጆች ውስጥ ስንማር fresh ስንሆን ታስታውሳው። እኔ fresh ሆኜ አስታውሳለሁ። ገና በሩ ላይ ስረግጥ fresh ሆኜ መታወቂያዬን ገልጬ ደረቴ ላይ አድርጌ ነበር ለጠበቃዎቹ ማሳየው። Fresh ነኝ። ሽንት ቤቱ ሁሉ የ advisor ቢሮ ይመስለኝ ነበር። Fresh ነኝ። አሳዝን fresh ይሆናችሁ። እኛ አሁን ቤተ መቅደስ ገብተን እንደው ኩራታችን አስተናባሪዎች ሆነ። ደግሞ ምስኪኖች አሉ፣ ገና አዳዲስ የመጡ መንታ መንታ እያለቀሱ እጃቸውን እያውለበለቡ እንደኔ አይነት የከራረመስ ጠጋ ይልና እንዴት አረክልኛል ጉዳይ አይነት ጸሎት ነው የሚያደርገው። ደገፍ ብሎ እጁን እንደዚህ እያፍተለተለ ኮራ ብሎ እጁን እንደዚህ አይዘ ያኛው ደረቱን ይለቃል። ያኛውስ በሳምንት 2 ቀን እጸልያለሁ እጾማለሁ። ትዝ አይላችሁም? ያቀራጩና ያ ፈሪሳዊ ምን ይላል? እንደዚህ አይነት ቀራጭ ስላላደረግከኝ እያየሁ ይመስለኛል፣ አመሰግንሃለሁ። አሁን እንዲህ አይነት ጸሎት አለ። በሳምንት 2 ቀን እጾማለሁ። ቀላል ሰው አደረከኝ እንዴ? አሁን ለእግዚአብሔር እንደዚህ ተብሎ ይነገር። ሁል ጊዜ ራሳችንን እንደምን fresh፣ በእግዚአብሔር ፊት ትኩስ፣ ሁል ጊዜ አዲስ። አብርሃም ትላንት አላያችሁትም? እንደ ጀመር ሥላሴን ሲያገኝ አብርሃም 99 ዓመቱ ነበር። ግንስ fresh fresh መሆኑን በምን ታውቃላችሁ? ትኩስ መሆኑ በምን ታውቃላችሁ? እንደ ልጅ ይሮጥ ነበር ሥላሴን ሲያገኝ። 318 አገልጋዮች አሉ። እሱስ ራሱ ነው የሚሮጥ። ለምን 30 እና 40 ዓመት አትሆንም እዚህ? ያው ትኩስ እንደ ጀማሪ እንደ መጀመሪያ እንደመጣኸው መንቀጥቀጥ አለ። ውጭ ኪ እንዳትላችሁ በተለይ እናቶቻችን ገና ነን። የመጨረሻ አባ ቢሾ የሚባል አባት የተናገረው ምርጥ ነገር አለ። እሱ ነግሬያችሁ ነበር። 80 ዓመቱ ነው። 80 ዓመት ሙሉ ተጋድሏል። ሊሞት ነፍሱ ልትወጣ ጥቂት ጥቂት ሰዓታት ብቻ ቀርታለች። እንባውን መንታ መንታ እያፈሰሰ መደቡ ላይ ተንተርሶ ተኝቶ ደቀ መዛሙርቱ ከበውት አንድ ነገር ሲያብተመትም ሰሙት። አባ ቢሾ ምን የሚል አንድ የመጨረሻ ጸሎት ጸለየ። ምን ምትል? አባቴ ሆይ፣ ጌታዬ ሆይ፣ እግዚአብሔር ሆይ፣ እባክህ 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 የንስሐ ሕይወትን ለመጨረሻ ጊዜ ስጠኝ እያለ ጸለየ። 80 ዓመት ሙሉ በተጋድሎ የኖረ ሰው በመጨረሻ ደቂቃ የንስሐ ሕይወትን ለመነ። ደቀ መዛሙርቱ ተገርመው ምን እያለ ነው የሚጸልየው?
በንስሐ ሕይወት ብቻ አይደለም፣ ከዛ በላይ የኖረ ጻድቅ ነው። እንደገና ሊሞት ሲል የንስሐ ሕይወት እንደገና ይለምናል
ብለው ጠጋሉና አባታችን ማን ነው? አባታችን ምንድን ነው የምትጸልየው?
እንደገና እንደ ጀማሪ የንስሐ ሕይወት ትለምናለህ
አሉት። እሱ ምን ብሎ መለሰላቸው? ይህችን የንስሐ ሕይወት ጥበብ ገና አሁን የተማርኳት ነው አይላችሁ መሰላችሁ? እየጨረሰ እኮ ግንስ ገና ወጣቶች ገና ያልተወረሰች እጅግ ብዙ ምድር በዚህ ቤተክርስቲያን አለች። ወደዚያ ከፍታ እንድትመጡ እንለምናቸዋለን። ምትመንኑ መንኑ፣ ከፍ ብላችሁ የምትበሩ ክንፍ የምታወጡ ክንፍ አውጡ። ዝም የምትሉ አርምሞ የምትይዙ ዝም ብሉ። ጨዋ የምትሆኑ ጨዋ ሆኑ። ትህርን የምትከለከሉ በስሎ በጽድቅና በቅድስና አድርጉ። የትምህርታችን ዋና ዓላማ እውቀት አይደለም ሕይወት ነውና ወደዚህ ከፍታ ነው። ገና ይቆየ። የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን በረከት ረድኤት አይለየን፣ ያስፈጽመን። አሜን አትሉ?